ዓለም አቀፍ ማዕቀብ ያንዣበበባቸው ሩሲያውያን ባለጸጎች የትኞቹ ናቸው? ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ይህንን ርዕሰ ጉዳይ በስፋት ለመመልከት ወደ እናንተም ለማድረስ መርጠነዋል። አብራችሁን እንድትቆዩ ግብዣችን ነው። ሩሲያ ዩክሬን ላይ በፈጸመችው ወረራ ምክንያት የዩናይትድ ኪንግደም፣ የአውሮፓ ህብረትና አሜሪካ የፕሬዝዳንት ፑቲን የቅርብ ሰዎች ናቸው በሚባሉት ቢሊዮነሮች ላይ ከባድ ማዕቀብ በመጣል ምላሽ ሰጥተዋል። በተለይ ክሬሚያን በኃይል ወደ ሩሲያ ከቀላቀሉ በኋላ ፑቲንና አጋሮቻቸው ከአሜሪካና ከአውሮፓ ህብረት ሀገሮች እርምጃዎችን ራሳቸውን እንዲጠብቁ ለዓመታት አስጠንቅቀዋል። ጥቂቶቹ ምክሩን ተቀብለው በሩሲያ ብቻ ኢንቨስት አድርገዋል። ሌሎች ደግሞ ገንዘባቸውን የእግር ኳስ ክለቦችን ጨምሮ በተለያዩ የውጭ ኢንቨስትመንቶች ላይ ገንዘባቸውን አፍሰዋል። አሁን ታዲያ ሁሉን አቀፍ የኢኮኖሚ ማዕቀቦችን ለማምለጥና ንብረታቸውን ለመያዝ በመሯሯጥ ላይ ይገኛሉ። ከእነዚህ ባለጸጎች መካከል ስለ አንዳንዶቹ የምናውቀውን እንሆ። አሊሸር ኡስማኖቭ ግምታዊ ሀብት 17.6 ቢሊዮን ዶላር፣ ማዕቀብ የተጣለባቸው በአሜሪካ፣ የአውሮፓ ህብረትና እንግሊዝ። ከፑቲን ተወዳጅ ባለጸጎች አንዱ እንደሆኑ የሚነገርላቸው አሊሸር ኡስማኖቭ በ17.6 ቢሊዮን ዶላር የሚገመት ሀብት እንዳላቸው ፎርብስ ዘግቧል። የቀድሞ professional fencer ፑቲን የንግድ ችግሮቻቸውን እንዲፈቱ የሚረዳው ነጋዴው ባለስልጣን ተብሎ የአውሮፓ ህብረት ይገለጻል። ኡዝቤኪስታን የሶቪየት ህብረት አካል እያለች የተወለዱት ባለሀብቱ ዩኤስኤም ሆልዲንግስ የተባለ በማዕድንና በቴሌኮም የሚሰራ ግዙፍ ኩባንያ ያስተዳድራሉ። ከእነዚህ አንዱ ሜጋፎን የተባለው ሁለተኛው የሩሲያ ግዙፍ ቴሌኮም ኩባንያ ነው። የአውሮፓ ህብረት የካቲት 28 ማዕቀብ መጣሉን አስታውቋል። አሜሪካና እንግሊዝም ተመሳሳይ እርምጃ ወሰዱ። ማዕቀቡን ኢፍትሐዊ ነው ያሉት ባለጸጋው የቀረበባቸውን ክሶች በሙሉ ሐሰት ሲሉ አጣጥለዋል። ከዩኤስኤም ሆልዲንግስ ከ50% በታች የሆነ ድርሻ ስላላቸው የአውሮፓ ህብረት ማዕቀብን እንደማይነካቸው ተስፋ ያደረጉ ይመስላል። በእናቱ ስም ዲልቦርድ ተብሎ የተሰየመው ቅንጡ መርከብ በሃምቡርግ ጥገና እየተደረገለት ሲሆን የመወረስ አደጋ ተጋርጦበታል። በእንግሊዝ ያላቸው ዋና ዋና ኢንቨስትመንቶች ንብረት ናቸው። በለንደን የቢችውድ ሃውስ በ65 ሚሊዮን ፓውንድ ከሚገመተው ቤት በተጨማሪ ከከተማዋ መውጫ ሌላ ግዙፍ ቤት አላቸው። ሁለቱም ቤቶች በዩኬ ባለስልጣናት ታግደዋል። የቢዝነስ አጋሩ ፋራድ ሞሺር የኤቨርተን ባለቤት ናቸው። የኡስማኖቭ ኩባንያዎች ዩኤስኤም፣ ሜጋፎን እና ዮታ የክለቡ ቁልፍ ስፖንሰሮች ሲሆኑ የባለ ሀብቱ ተሳትፎ የበለጠ ቅርብ እንደነበር ጠቋሚ ናቸው። ኤቨርተን የ sponsorship ስምምነቱን ያቋረጠ ሲሆን ሞሺሪም የዩኤስኤም የቦርድ አባልነቱን ለቀዋል። ብዙዎቻችን የምናውቃቸው ሮማን አብራሞቪች ግምታዊ ሀብት 12.4 ቢሊዮን ዶላር፣ የተጣለ ማዕቀብ እስካሁን ድረስ የለም። በእግር ኳስ ክለባቸው ቼልሲ አስደናቂ ስኬት ምክንያት ከፍተኛ እውቅና ላይ ከሚገኙት የሩሲያ ቢሊዮነሮች አንዱ ሮማን አብራሞቪች ናቸው። ምናልባትም ከሌሎች የፑቲን አጋሮች ያነሰ ተጽዕኖ ስላላቸው ነው በሚል እስካሁን እገዳ አላጋጠማቸውም። በክሬምሊን ያላቸው ተደማጭነትም ብዙ አከራካሪ ነው። አንዳንዶች የፕሬዝዳንት ፑቲን ትዕግስት ገጥሟቸው ነው ሲሉ፣ ሌሎቹ ግንኙነቱን የበለጠ ያቀርቡታል። አብራሞቪች ከፑቲን ወይም ከክሬምሊን ጋር የጠበቀ ግንኙነት የለኝም ሲሉ አጥብቀው ይገልጻሉ። ማዕቀብ ከመጣ ግን 12.4 ቢሊዮን ዶላር የሚገመተው ሀብታቸው ለአደጋ ይጋለጣል። ረቡዕ ዕለት ቼልሲን በ3 ቢሊዮን ፓውንድ ለመሸጥ እንደሚፈልጉ አሳወቁ። በለንደን ኬንሲንግተን ፓላስ ጋርደንስ የሚገኘውና 150 ሚሊዮን ፓውንድ የሚያወጣው ቤትም ለሽያጭ መቅረቡ ተነግሯል። አብራሞቪች ገንዘቡን በ1990ዎቹ ያፈሩ ሲሆን በቦሪስ የልሲን ፕሬዝዳንትነትን ዘመን ከነበሩ የመጀመሪያዎቹ ባለጸጋዎች አንዱ ነበሩ። ትልቁ ለውጥም ሲብኔፍት የተባለውን የነዳጅ ኩባንያ በአነስተኛ ዋጋ መግዛታቸው ነው። ከንብረቶቻቸው መካከል ኤክሊፕስ የተሰኘው በዓለም ሶስተኛው ረጅሙ ጀልባ፣ ሌላ ውድ መሆኑ የተነገረለት ሶላሪስ የተሰኘው ጀልባም ይገኝበታል። ባለሀብቱም ከቅርብ ዓመታት ወዲህ ከእንግሊዝ መውጣት መጀመራቸው ይነገራል። በአውሮፓውያኑ 2018 የእንግሊዝ ቪዛቸውን ለማደስ አላመለክትም ያሉ ሲሆን በምትኩ አዲስ ያገኙትን የእስራኤል ፓስፖርት ለንደንን ለመጎብኘት ሲጠቀሙ ቆይተዋል። ቀደም ሲል ቼልሲ በሜዳው የሚያደርገውን ጨዋታ የሚያመልጣቸው ኢብራሂሞቪች አሁንም እምብዛም በስታምፎርድ ብሪጅ አይታደሙም። ወደ ሌላው ባለጸጋ አለፍን። ኦሌግ ዴሪፓስካ ግምታዊ ሀብት 3 ቢሊዮን ዶላር፣ ማዕቀብ የተጣለባቸው በአሜሪካ። ፕሬዝዳንት ፑቲን ወደ ስልጣን ሲመጡ ኦሌግ ዴሪፓስካ እጅግ ባለጸጋ ነበሩ። ሀብታቸው 28 ቢሊዮን ዶላር አካባቢ ደርሶ ነበር። አሁን ግን 3 ቢሊዮን ዶላር ብቻ እንዳላቸው ይገመታል። ሀብቱን የሰበሰቡት በ1990ዎቹ እንደሆነ ይነገራል። በተለይም በአሉሚኒየም ኢንዱስትሪ ውስጥ የበላይ መሆናቸው ቀድሞ ይጠቀሳል። ዩናይትድ ስቴትስ በሕገ ወጥ የገንዘብ ዝውውር፣ ሙስና፣ ቅሚያ፣ ማጭበርበር ውስጥ ተሳትፈዋል ብላ ትከሳለች። አንድ ነጋዴ እንዲገደል አዟል። ከሩሲያ የተደራጀ የወንጀል ቡድን ጋርም ግንኙነት እንዳለው ይከሳሉ። እሳቸው ግን ሁሉንም ክስ ይክዳሉ። እንደ ጎርጎሮሲያኑ አቆጣጠር በ2008 የገንዘብ ቀውስ ወቅት ክፉኛ በመክሰራቸውም የፑቲን ድጋፍ አስፈልጓቸዋል። ፕሬዝዳንት ፑቲን እንደ አውሮፓውያን አቆጣጠር በ2009 ብር እንደሰረቁ በአደባባይ ገልጸው አዋርደዋቸዋል። ከዚያን ጊዜ ጀምሮ ለፕሬዝዳንቱ መስራት የጀመሩ ሲሆን እንደ ሙለር ዘገባ ከሆነ ከፕሬዝዳንቱ ጋር በቅርብ የተቆራኙ ናቸው። በለንደን የአክሲዮን ገበያ ላይ የሚገኘውን ኤን ፕላስ ግሩፕ የተባለ አረንጓዴ ኤነርጂ እና ብረታ ብረት ኩባንያ አቋቋሙ። እንደ አውሮፓውያን አቆጣጠር በ2018 የአሜሪካ ማዕቀብ ሲጣልባቸው የአክሲዮን ድርሻቸውን ከ50% በታች ዝቅ አድርገዋል።
ከካምፓኒዎቻቸው አንዱ የሆነው ቤዚክ ኤለመንት ማዕቀቡን መሰረተ ቢስ፣ አስቂኝና የማይረባ ሲሉ መግለጫውን አውጥቷል። ከብዙዎቹ ማዕቀብ ከተጣለባቸው ባለጠጎች በተቃራኒ ዴሪፓስካ ስለ ጦርነቱ ተናግረዋል። በማህበራዊ ሚዲያ ላይ የሰላም ጥሪ ሲያቀርቡ ቆይተዋል። ድርድሩ በተቻለ ፍጥነት መጀመር አለበት ብለው ጽፈዋል። ሌላው ባለጸጋ ኢጎር ሴቺን ግምታዊ ሀብታቸው በግልጽ አይታወቅም። ማዕቀብ የተጣለባቸው በአሜሪካና በአውሮፓ ህብረት። ኢጎር ሴቺን ከቭላዲሚር ፑቲን ጋር ያላቸው ግንኙነት ረጅምና ጥልቅ ነው ያለው የአውሮፓ ህብረት የካቲት 28 ማዕቀብ ጥሎባቸዋል። ባለጸጋው ከፑቲን ታማኝና የቅርብ አማካሪዎች አንዱ ሲሆኑ የግል ጓደኛ መሆናቸውም ይነገራል። ሁለቱ ግለሰቦች በየቀኑ እንደሚገናኙ ይገመታል። ለውጡ የተገኘው ተፎካካሪዎችን ወደ ጎን በመግፋት ሲሆን በሩሲያ መገናኛ ብዙሃን ዳርት ቫደር በሚል ቅጽል ስም ይታወቃሉ። እንደ አውሮፓውያን አቆጣጠር በ2008 የተለቀቀው የአሜሪካ ኤምባሲ መረጃ ጥላ የሆነ ግለሰብ ምናልባትም በሕይወት የሌለ ሊሆን ይችላል፣ ክሬምሊን ፍርሃትን ለመፍጠር የፈጠረው ምናባዊ ተረት ነው እየተባለ እንደሚቀለድም ጽፏል። አሜሪካ እንደ አውሮፓውያን አቆጣጠር በ2014 ዩስ ማዕቀብ የጣለችባቸው ሲሆን ይህንንም ፍጹም ፍትሐዊ ያልሆነና ሕገ ወጥ ብለው ተከራክረዋል። ተጨማሪ አዲስ ማዕቀብ የካቲት 24 እንደተጣለባቸው አስታውቀዋል። ሴቺን በፖለቲካና በቢዝነስ ውስጥ ስራ በመቀየር አሳልፈዋል። አንዳንዴም በሁለቱም ዘርፍ ከፍተኛ ኃላፊነቶች በተመሳሳይ ጊዜ ይዘዋል። ፑቲን ጠቅላይ ሚኒስቴር በነበሩበት ጊዜ ምክትል ጠቅላይ ሚኒስቴር ነበሩ። በጣም በሚፈራው የኬጂቢ የስለላ ድርጅት ውስጥ እንደነበሩ በሰፊው ቢታመንም በግልጽ አምነው አያውቁም። መቀመጫውን ሩሲያ ያደረጉት ሴችን ምን ያህል ገንዘብ እንዳላቸው ማንም አያውቅም። ፈረንሳይ አሞርቬሮ የተባለችውን ውድ ጀልባ ይዛለች። ምክንያት የተባለው ደግሞ ሁለተኛ ሚስታቸው ኦሊጋ ሴቺና ከዚቹ ጀልባ ብዙ ፎቶዎችን በመልቀቋ በተፈጠረ ጥርጣሬ ነው። ከዚህ ባለፈ በቀላሉ ሊጋለጥ የሚችል ትልቅ ሀብት በባህር ማዶ እንዳላቸውና ተጨማሪ ንብረቶቻቸውን ለማግኘትና ለማገድ ከባድ ሊሆን ይችላል። አሌክሲ ሚለር ግምታዊ ሀብታቸው አይታወቅም። ማዕቀብ የተጣለባቸው በአሜሪካ። አሌክሲ ሚለር ሌላኛው የቭላዲሚር ፑቲን የቀድሞ ጓደኛ ናቸው። እሳቸውም በ1990ዎቹ በሴንት ፒተርስበርግ ከንቲባ ጽሕፈት ቤት የውጭ ግንኙነት ኮሚቴ የሚስተር ፑቲን ምክትል ከነበሩበት ጊዜ ጀምሮ ለፕሬዝዳንቱ ታማኝ በመሆን ስራቸውን ገንብተዋል። እንደ አውሮፓውያን አቆጣጠር ከ2001 ጀምሮ ትልቁን የመንግስት የነዳጅ ኩባንያን ጋዝፕሮም ሲመሩ ቆይተዋል። ሹመቱን አስገራሚ ሲሆን የቀድሞ አለቃቸውን ትዕዛዝ የፈጸሙ ነው ተብሎ በብዙዎች ዘንድ ተገምቷል። በሞስኮ የአሜሪካ አምባሳደር እንደ አውሮፓውያን አቆጣጠር በ2009 ጋዝፕሮምን ውጤታማ ያልሆነ፣ በፖለቲካ የሚመራና በሙስና የተዘፈቀ ሲሉ ገልጸውታል። ሚለር እንደ አውሮፓውያን አቆጣጠር በ2014 ክሬሚያ ወደ ሩሲያ ከተቀላቀለች በኋላ ማዕቀብ አልተጣለባቸውም። እንደ አውሮፓውያን አቆጣጠር በ2018 በአሜሪካ የማዕቀብ ዝርዝር ውስጥ ሲካተቱ ግን ኩራት ይሰማኛል ብለዋል። በመጀመሪያ ዝርዝር ውስጥ ባለመካተቴ እንዲያውም አንዳንድ ጥርጣሬዎች ነበሩኝ። ምናልባት የሆነ ችግር ተከስቶ ይሆን? ግን በመጨረሻ ተካትቻለሁ። ይህም ሁሉንም በትክክል እየሰራን ነው ማለት ነው ብለዋል። ከሩሲያ ውጪ በቀላሉ ሊገኙ የሚችሉ ንብረቶች የሌላቸው ሲሆን ስለ ሀብታቸውም ምንም መረጃ የለም። የመጨረሻዎቹ ባለጸጋዎች ፒዮተር አቨን እና ሚካኤል ፍሪድማን። የአቨን ግምታዊ ሀብት 4.8 ቢሊዮን ዶላር፣ የፍሪድማን ግምታዊ ሀብት 12.6 ቢሊዮን ዶላር። ማዕቀብ የተጣለባቸው በአውሮፓ ህብረት። የአውሮፓ ህብረት ፒዮተር አቨን ከፕሬዚዳንት ፑቲን የቅርብ ባለጸጎች አንዱ እንደሆነ ይገልጻል። ሚካኤል ፍሪድማንን ደግሞ የፑቲን የቅርብ አገልጋይ እንደሆኑ ይገልጻል። ሁለቱ ሰዎች በጋራ በሩሲያ ውስጥ ትልቁን የግል ባንክ የሆነውን አልፋ ባንክን መሰረቱ። የሙለር ዘገባ እንደሚገልጸው አቨን በክሬምሊን እየተገኙ በዓመት አራት ጊዜ ከፑቲን ጋር ተገናኝተው ይነጋገራሉ። ፑቲን በእነዚህ ስብሰባዎች ጊዜ ያቀረቧቸው ማናቸውንም ጥቆማዎች ወይም ትችቶች የተረዱት መመሪያዎች በመሆናቸው ኤቨን ትዕዛዝ ካልተከተሉ መዘዝ ይኖረዋል ብሏል። እንደ አውሮፓውያን አቆጣጠር በ2016 ሀብታቸውን ከወደፊት ማዕቀቦች እንዲጠብቁ በፑቲን ማስጠንቀቂያ ተሰጥቷቸዋል። የአውሮፓ ህብረትን ማዕቀብ ተከትሎ በዚህ ሳምንት ሁለቱ ግለሰቦች ከ10 ዓመታት በፊት ከመሰረቱትና መቀመጫውን ለንደን ካደረገው ሌተር ዋን የኢንቨስትመንት ቡድን ኃላፊነታቸውን ለቀዋል። አቨን በለንደን የሮያል ጥበባት አካዳሚ ከባላደራ ኃላፊነታቸውም ተነስተዋል። ሁለቱ ባለሀብቶች እነዚህን ማዕቀቦች ለመጣል አስመሳይና መሰረተ ቢስ የሆነውን ክስ ለመቀልበስ ጠንክረው ባገኟቸው መንገዶች እንደሚሰሩ ተናግረዋል። ፍሪድማን በ12 ቢሊዮን ዶላር የሚገመት ሀብት አላቸው ተብሎ ይታሰባል። መኖሪያቸውን ለንደን ያደረጉ ሲሆን በሰሜን ለንደን የሚገኘው አትሎን ሃውስ እንደ አውሮፓውያን አቆጣጠር በ2016 ሲገዙ 65 ሚሊዮን ፓውንድ ከፍለውበታል። ማክሰኞ በለንደን በነበረ ጋዜጣዊ መግለጫ ላይ የዩክሬን ጦርነት አሳዛኝ ቢሆንም ክሬምሊንን በቀጥታ አላወገዙም። ይህንን ማድረግ በመቶ ሺዎች የሚቆጠሩ ሰራተኞችን የስራ ዋስትናን አደጋ ላይ ሊጥል ይችላል ብለዋል። ባለጸጎቹን በዚህ መልኩ ዳሰስናቸው። ክቡራትና ክቡራን፣ አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ሰናይ ዕለተ ሰንበት በያላችሁበት ተመኘን።